ሰበር ዜና። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የአማራ ተወላጅ የሆነው ጀኔራል አለሙ ማሬ በውጊያው ላይ በባለጊዜ ጀኔራሎች በተሰራበት ሴራ መገደሉ ተነገረ። ይህ በእንዲህ እንዳለም መንግስት በአዲስ አበባ የድሮን ቅኝት ማድረጉም ተነግሯል። በአዲስ አበባ የወታደር ሰልፍና የድሮን ቅኝት ህዝቡን ለማስደንገጥ እየተደረገ ነው ተብሏል። ዝርዝር መረጃም ይዘንባቸዋል። ይህ በእንዲህ እንዳለም በአማራ ክልል የሚደረገው ከባድ ውጊያም ተጠናክሮ ቀጥሏል። በጎጃም ከባድ ውጊያ ሲደረግ የአገዛዙ ሰራዊት ክፉኛም ተመቷል። በርካታ ሰራዊቱ አልቋል። ዝርዝር ይዘንበታል። እንዲሁም የጎጃም ፋኖ ከፍተኛ አመራር እንደተለመደው በስልክ ማብራሪያ ይሰጠናል። በሌላ በኩል በጎንደር ከባድ ውጊያ ሲደረግ የፋኖ ኃይሎች የአንድ አቤት ወረዳ መቀመጫ ወደሆነችው ወለሽ ከተማም ገብተዋል። 77ኛ የአገዛዙ ክፍለ ጦርም ነፍስ ውጪ ነፍስ ግቢ ላይ ነች። አሁን በዚህ ሰዓት ከባድ ውጊያም እየተደረገ ነው። ዝርዝር መረጃም ይዘንበታል። በሌላ በኩል ወሎ ላይ ከባድ ውጊያ ሲደረግ እስር ቤቱ ተሰብሮ የግፍ እስረኞችም ተለቀዋል። በወሎ የተደረገውን ከባድ ትንቅንቅም ይዘነዋል። አብይ አህመድ በሚሊዮን ዶላር ስለገዛው ስብሰባ እንዲሁም ስለ አዲስ አበባው ኮሪደርና የህዝብ ስቃይም መረጃ ይዘናል። ታደምጡታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀበና ወንዝ ሶስት ሰዎችን ገደለ። የድሮን ቅኝት በአዲስ አበባ፣ ኮሪደሩ ለፍቶ መና ሆነ። ተመላሽ የሚለምኑት የመንግስት ሰራተኞችና አሳዛኝ ህይወታቸው። የተገዛው ጉባኤ በአዲስ አበባም እየተካሄደ ነው። የአዲስ አበባ ህዝብ ጭንቀትና መከራው። እነዚህን የተመለከቱ አበይት ጉዳዮችን በቅድሚያም እንመለከታለን። የኮሪደር ልማቱ በጎርፍ ክፉኛ መጎዳቱ ተነገረ። በካሳንቺስ፣ በፒያሳና በሌሎች የአዲስ አበባ ሰፈሮች የተሰሩ የኮሪደር ልማቱ በጎርፍ መጥለቅለቅ የተነሳ የእግረኛ መንገድና የመኪና መንገዶች መጎዳታቸው ተነገረ። በበጋ ብዙ ቢሊዮን ብር የፈጀው ልማት ተብዬው ክረምት ላይ የእግረኛ መንገዶች ሲነቃቀል ማየት የተለመደም ሆኗል። ሲጀመር የኮሪደር ልማቱ የለብለብ እንደሆነ ሰሞኑም አሳብቋል። በየመንገዶቹ ማፍሰሻ ትቦች አልተሰራለትም። የአዲስ አበባ አስተዳደር ድንጋጤ ውስጥ ገብቷል። ጎርፉ ጉዳት አላስተናገደም ብሎ ቢያስተባብልም በህዝቡ ዘንድ ግን መሳቂያ ሲሆን አይተነዋል። የህንፃዎች ground በጎርፍ ተሞልተው ታይተዋል። እናም ብዙ ጉዳዮችንም አስተናግደዋል። የዝናብ መጠኑ አነስተኛ ቢሆንም በየአካባቢው ግን ከባድ ጎርፍ እየተከሰተ ነው። የኢትዮጵያ ሜትሮሎጂ በበኩሉ ዝናቡ ነሐሴ ላይ የበለጠ እንደሚጠነክርም አስታውቋል። የወንዝ ዳርቻ የተገነቡት መዝናኛዎች ከፍተኛ ጉዳትም አስተናግደዋል። ኮሪደር ልማት በሚል ብዙዎች ቤታቸው ፈርሶም ቤት አልባ መሆናቸውም አይዘነጋም። ብልጽግና የሚስኪኖችን ቤት አፍርሶም ሜዳ ላይ ከጣላቸው በኋላ መሬቱን በጨረታ ለባለሀብቶች መሸጡም አይዘነጋም። ባለሀብቶቹም መሬት ገዝተው ህንፃ ገንብተዋል። አሁን ታዲያ በጎርፍ ህንፃዎቹ ጉዳት እየደረሰባቸው ነው። የአዲስ አበባ ህዝብም የፈጣሪ ቁጣ ነው እያለ ይገኛል። ቤት ሲፈርስ ብዙዎችም አንብተዋል። እንባቸውም ጎርፍ ሆኖ ወረደ ሲሉም የሃይማኖት አባቶች በአዲስ አበባ በዕለተ ሰንበት ሲያስተምሩም ተመልክተናል። ይህ በእንዲህ እንዳለ ሶስት ሰዎች በቀበና ወንዝ መወሰዳቸው ተነገረ። ከወንዙ አሸዋ የሚያወጡ ሰዎች ሶስት አስክሬን ማግኘታቸውም ታውቋል። በዚህ ሳምንት በተለይ ደግሞ ሮብ ዕለት ወንዙ እጅግ በጣም ሞልቶ ነበረ። ብዙ ቤቶችንም ነቃቅሎ ወስዷል ሲሉ ነዋሪዎች ገልጸውልናል። የዘንድሮ ክረምት እስካሁን ባለው ቀላል የሚባል ሲሆን ነገር ግን ከተማዋ ጎርፍ በጎርፍ ሆናለች። በዚህ ሳምንት በአዲስ አበባ የዓለም ምግብ ፕሮግራም ጉባኤ ሲካሄድ ውሏል። የኢትዮጵያ ሕዝብ በቀን አንድ ጊዜ መብላት ተስኖታል። የመንግስት ሰራተኞች ከሆቴል ተመላሽ እየለመኑ እንደሚበሉም በሚነገርበት ኢትዮጵያ የምግብ ጉባኤም አደረገች ሲባል ይህ ዓለም ምን ያህል ፍርደ ገምድል መሆኑን ማሳያ ነው። አብይ አህመድ የዛሬ ዓመት ገደማ የዓለም ምግብ ፕሮግራም ሸልሟቸው እንደነበረም ይታወሳል። አብይ አህመድ የተሸለሙትን ሚሊዮን ዶላር ለዓለም ምግብ ፕሮግራም ኃላፊዎች እጅ መንሻም ሰጥተዋል። የድለላ ስራውን የሰሩት የአፍሪካ ህብረት ፕሬዚዳንት ሙሳ ፋኪ መሐመድ መሆናቸውም ተነግሯል። አዲስ አበባ በፊት ብዙ ጉባኤዎች ይካሄዱ ነበረ። አሁን ግን ወደ ኢትዮጵያ ዝር የሚል እየጠፋም ይገኛል። በዚህም የአዲስ አበባ ሆቴሎች አፋቸውን ከፍተው ነው የሚውሉት። ይሄ ጉባኤ ለአበል ብዙ ሚሊዮን ዶላር ወጥቶበት ነው እየተካሄደም ያለው። ብልጽግና ይህ ጉባኤም እስኪጠናቀቅ ድረስ ጎርፍ እንዳይከሰት ሲል ለበታች አመራሮቹም ትዕዛዝ አስተላልፏል። ሰዎቹ ከፈጣሪ ጋርም እየተጋጩ ይመስላል። መጀመሪያ ከሰራችሁ አይቀር መንገዶቹን ጥርት አድርጋችሁ አሰሩም ነበር ወይ? ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል? ድስት ጥዶ ማልቀስ ስንል እኛም እንተቻለን። ይህ በእንዲህ እንዳለ በአዲስ አበባ በሰማይ የድሮን ቅኝት፣ በምድር ደግሞ የፓትሮል ቅኝት እየተካሄደ ይገኛል። ትላንት ለሰኞ አጥቢያ ሌሊት ብዛት ያለው የመከላከያ ሰራዊት በመዲናዋ መግባቱ ይታወሳል። አሁን ላይ ብልጽግና የታክሲ ሰልፍ ሳይቀር የሚያስደነግጠው ሆኗል ይላሉ የአዲስ አበባ ነዋሪዎች። ጠቅላይ ሚኒስትር አብይ አህመድ መጀመሪያ የህዝቡን ኑሮ ከማሻሻል ይልቅ ዱባይና ሲንጋፖር ያዩትን አዲስ አበባ ላይ ካላደረግኩ ብለው ድርቅ ማለታቸው ይታወሳል። ተዉ፣ የዱባይና የሲንጋፖር ህዝብ የበለጸገ ነው። ሲጀመር ከተማ ለመገንባት ህዝቡ መበልጸግ አለበት። እነሱ የህዝብ ኑሮም አሻሽለው ነው ከተማ የገነቡት። የኢትዮጵያ ህዝብ በቀን አንድ ጊዜም መብላት በከበደው በዚህ ጊዜ ከተማ ካልገነባው ማለት ግብዝነት ነው። መጀመሪያም ጦርነት ይቆም። በየበረሃው ሪዞርት ገንብተው ማን ሊጎበኘው ነው ሲባሉ ቆሻሻ የሚወዱም የኢትዮጵያ ጠላት ተላላኪዎች ሲሉም መልስ ሰጥተው ነበረ። ብልጭልጭ ፕሮጀክት ነው ሲባሉም ብልጭልጭ አይደለም ለትውልድ እየገነባን ነው ብለው ተናግረውም ነበር። በየመንገዱ ዳር ሳር፣ ዘንባባ እንዲሁም የሳይክል መንገድ በሰፊውም አሰርተዋል። የአዲስ አበባ ህዝብ በሳምንት አንድ ጊዜ ነው ውሃ የሚያገኘው። ሳሮቹና ዘንባባዎቹም በቂ ንጹህ ውሃም ያገኛሉ። የሀገሪቱ ሀብት በጦርነት በማይረቡ ፕሮጀክቶች ተሟጦም አልቋል። ኑሮ ውድነቱም ሰማይ የላሰም ይገኛል። በዚህም ህዝቡ እያጉረመረመ ነው። ብልጽግናም ለምን ታጉረመርማለህ በማለት በሰራዊቱም እያስፈራራው ይገኛል። ለትውልድ ተሰራ የተባለው የኮሪደር ልማት፣ የወንዝ ዳርቻ ልማት በጎርፍም እየፈረሰ ይገኛል። ለፍቶ መና ማለት አሁን ነው። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። አፋባሃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር እድሪስ ተሾመ ክፍለ ጦርና ሼህ ሁሴን ጅብሪል ክፍለ ጦር በጋራ ገነቲ ከተማ በመግባት ባደረጉት አስጨራሽ ውጊያ ከተማዋን በመቆጣጠር እስረኞችን በማስፈታት ታላቅ ድል መጎናጸፋቸውን አስታወቁ። የአገዛዙ ብልጽግና ሰራዊት በመሸገበት ገነቲ ከተማ ሁለት የንጉስ ሚካኤል አሊኮር ክፍለ ጦሮች እድሪስ ተሾመና ሼህ ሁሴን ጅብሪል ክፍለ ጦሮች ዘልቀው በመግባት ከትላንት ወዲያ በጀመረው ውጊያ ለተከታታይ 2 ቀናት ተጋድሎ በማድረግ በርካታ ጥምር ዙፋን ጠባቂ ሰራዊት ሙትና ቁስለኛ በማድረግና እስር ቤቱን በመቆጣጠር የግፍ እስረኞችን በማስፈታት ታላቅ ድል ተጎናጽፈናል ሲሉ የፋኖ ኃይሎች አስታውቀዋል። ይህ በእንዲህ እንዳለ እዚሁ ወሎ ላይ ስንቆይ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞበል አምባ ክፍለ ጦሮች ሶስተኛ ራያ ሻለቃም ራያ ቆቦ ዞበል ተሮበር ላይ ድል ተቀዳጁ። ዞበል አምባ ክፍለ ጦር ሶስተኛ ራያ ሻለቃ በትላንትናው ዕለት ንጋት ጀምሮ ራያ ቆቦ ዞበል ተሮበር ላይ የፋሽስቱን አገዛዝ ብልጽግና ሰራዊት ላይ ከባድ ውጊያ በመክፈት በርካታ ሙትና ቁስለኛ በማድረግ ታላቅ ጀብዱ በመፈጸም ድል ተጎናጽፈዋል። በተጋድሎ ራያ ሻለቃ የብልጽግናን ሰራዊት በቃኝ ኃይላቸው በመጋጨትና ወደሚፈልጉት ቦታ ስቦ በማስገባት በርካታ ኃይሉን ሙትና ቁስለኛ በማድረግ ታላቅ ድል ሰርተዋል። በተጋድሎ ብልጽግናም አስክሬኑን ጥሎ ወደ መጣበት የፈረጠጠ ሲሆን ከ60 በላይ የውሃ ኮዳና ከ45 በላይ ወታደራዊ ሻንጣም አስረክቦም መፈርጠጡን ነው የፋኖ ኃይሎች ያስታወቁት። ይህ በእንዲህ እንዳለ ወደ ጎጃም ስናልፍ ቢቸና ከተማ ላይ ከፍተኛ ማጥቃት ሲፈጸም ከደብረ ማርቆስ በቅርብ ርቀት ላይ የምትገኘው ፈንድቃ ከተማ ላይ ደግሞ የደፈጣ ጥቃት ተፈጸመ። አፋጎ ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ አባ ኮስተር ብርጌድ፣ ዛምበረሃ ብርጌድ፣ ሽፈራው ገርባው ብርጌድ ቢቸና ከተማን ሙሉ በሙሉ ለሰዓታት በመቆጣጠር ድል ተቀዳጅተዋል። በዚህ ውጊያ ከሞት የተረፈው የአገዛዙ ሰራዊት በጀግኖቹ የበላይ ልጆች እጅ በምርኮም ገብቷል። በትላንትናው ዕለት በቢቸና ከተማ ሌሊቱን የጀመረው ውጊያ ለጊዜው ቁጥሩን ማወቅ ያልቻልነው የአገዛዙ ስርዓት አገልጋዮች በርካታ ሰራዊት ሙትና ቁስለኛም ሆነውበታል። በእነማይ ወረዳ ወይራ ቀበሌ እንዲሁም ማህበረ ብርሃን ቀበሌ አባ ኮስተር ብርጌድ በመግባት በአገዛዙ ስርዓት ላይ ሙሉ ማጥቃት በማድረግ ድል ተቀዳጅተዋል። በዚሁ አውደ ውጊያ 8 ክላሽና 2 የቃታ መሳሪያ በመማረክ ከ20 ሁለት በላይ የአገዛዙን ሰራዊት በመደምሰስ ከ14 በላይ በማቁሰል የፋኖ ኃይሎች ድል ቀንቷቸዋል። ይህ በእንዲህ እንዳለ እዚሁ ጎጃም ላይ ስንቆይ የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድ በብልጽግና ኃይል ላይ ኪሳራም አድርሰዋል። በትላንትናው ዕለት አምስት የአድማ ብተና አባላት በአገዛዙ ወንበር አስጠባቂ ባንዳዎች ላይ እርምጃ በመውሰድ ከነሙሉ ትጥቃቸው የአባይ መተከል ብርጌድን መቀላቀላቸውን የዘገብን መሆኑ ይታወቃል። ይህንን ተከትሎ አገዛዙም ጥምር ጦር ብሎ የሚጠራውን ኃይል ከደቀና ከመንደር 12 በማንቀሳቀስ የከዱትን አድማ በታኞች ለመያዝ ሙከራ ያደረገ ቢሆንም ተናዳፊ ተርቦቹ የአባይ መተከል ብርጌድ የፋኖ አባላት ቀድሞ ቦታ በመያዝ የአገዛዙን ስርዓት አስጠባቂ ጥምር ሰራዊት በሚገባው ቋንቋም አናግረውት ሸኝተውታል ሲሉም የአይን እማኞች ተናግረዋል። በዚህም ከ15 በላይ የብልጽግና ኃይል ላይመለስ የተሸኘ ሲሆን በርካታ ቁስለኛውን ይዞ ወደ መጣበት እንዲመለስም ተገዷል። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ ጎንደር ላይም ሰበር ዜና ተሰምቷል። አፋባሃ ሜጀር ጀነራል ውባንተ አባተም አንደኛ ኮር ስር የሚገኘው ጉና ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦር፣ ውባንተ አባተ ተወርዋሪ ክፍለ ጦርና የኮሩ ተወርዋሪ ኃይል በጋራ በወሰዱት ማጥቃት ውጊያ ሁለት ምሽጎችን በመስበር የአንድ አቤት ወረዳ መቀመጫ ወለሽ ከተማም ገብተዋል። ከማለዳው 12 ሰዓት አካባቢ የጀመረው አውደ ውጊያ አሁንም በከተማዋና በዙሪያው እየተካሄደ ሲሆን የብልጽግና ኃይል ሰሜን ምዕራብ እዝ 77ኛ ክፍለ ጦር ከፍተኛ ኪሳራም አስተናግዷል። በተመሳሳይ በስማዳና እስቴ መካነ ኢየሱስ ያለ የብልጽግና ኃይል ከፍተኛ ድንጋጤ ላይ ሲሆን ሰራዊቱን ጠርንፎ የሚሆነውን እየተከታተለ መሆኑን ከቀጠና የሚገኘው ሪፖርተራችን መረጃም አድርሶናል። ይህ በእንዲህ እንዳለ ከውስጥ አዋቂ የደረሰን መረጃ እርሻው ሁሉ በሬሳ ተሞልቷል። ዘንድሮስ የዘራነው ሁሉ የሚበቅል አይመስለንም። ይህንን ያሉት በምስራቅ ጎጃም ዞን በየትኖራ ቀበሌም የሚገኙ አርሶ አደሮች ናቸው። የትኖራ ልዩ ስሙ አማር የሚባለው ደን በመከላከያ አስከሬን ተሞልቷል። አንዳንዱ በሚገርም ሁኔታ ቀበሮ በቆፈረው ጉድጓድ ምንም አፈር ሳይለብስ ተገኝቷል። እንደ አርሶ አደሮቹ ገለጻ ከሆነ ባለስልጣን ሲሞት በልዩ ሁኔታ የሚቀበር ሲሆን ተራ ወታደር እድለኛ ከሆነ አፈር ይለብሳል፣ ወይንም በተገኘው ቀበሮ ጉድጓድ ሲጣል፣ ብዙሃን ግን ወደ ገደል እየተጣሉ የጅብ ራት ከሆኑም ሰንብተዋል ሲሉም ይናገራሉ። ገበሬው በሚያርስበት ቦታ ሁሉም አጽም እየተገኘ ነው። በየቀኑ ትኩስ ትኩስ መቃብሮችም ነው የሚገኙት ሲሉም የአይን እማኞች ተናግረዋል። ለዚህ ነው ዘንድሮስ የዘራ ነው የሚበቅል አይመስለንም ያሉት። የትኖራ በጎጃም አካባቢ ለሚንቀሳቀሰው የአገዛዙ ሰራዊት ዋና ማዘዣ ጣቢያ ስትሆን ከተለያዩ አካባቢዎች በጦርነት የሚሞቱ አባላትን በዚሁ ቦታ ነው እየቀበረም የሚገኘው። ልጅ፣ ወንድም፣ ጓደኛ ወይንም ዘመድ በአገዛዙ ሰራዊት የአብይ አህመድን የግል ስልጣን አስጠባቂ ያላችሁ የትኖራ መቃብር ብታዩም ለአፍታ በሰራዊቱ ውስጥ እንዲቆይም ህሊናችሁ አይፈቅድም ሲሉም የአይን እማኞች ገልጸውልናል። እጃቸውን ለፋኖ በሰላም እየሰጡ ያሉት በርካታም የአገዛዙ ሰራዊት አባላት ወደሚፈልጉበት ቦታም እየሄዱ ሲሆን ጥሪውን ያልተቀበሉት ደግሞ እንደሰማችሁት እየሆኑ ነው። ይህ በእንዲህ እንዳለ በኦሮሚያ የአማራ ጀነራል አለሙ ማሬም ተገደለም። የመከላከያ ምንጮች እንደተናገሩት ሰውየው የተገደለው አማራ በመሆኑ በባለ ጊዜ ጀነራሎች ሴራ ነው ሲሉም ተናግረዋል። አለሙ ማሬ በታጠቁ ኃይሎች ኦሮሚያ ከሸኔ ጋር በነበረው ውጊያ የተገደለ ሲሆን ሆን ተብሎ በቆረጣ እንዲያዝ ተደርጓል ሲሉም የመከላከያ ምንጮቻችን ተናግረዋል። በኦሮሚያ ከሸኔ ጋር መከላከያ ሰራዊቱ በሚያደርገው ውጊያ የአማራ ተወላጅ የሰራዊቱ መኮንኖች በሴራ ሲገደሉ ይህ የመጀመሪያም እንዳልሆነ ሲነገር ከዚህ ቀደም የሰራዊቱ አሉ የተባሉ የአማራ አዋጊ ኮሎኔሎች ኮሎኔል ውብሸትና ኮሎኔል መንገሻ ከኋላ በገዛ ባልደረቦቻቸው እንዲመቱ መደረጉም ይታወሳል። ከዚህ ቀደም የመከላከያ ከፍተኛ ወታደራዊ አመራር የነበረው አሁን የፋኖ መሪ በመሆን እያገለገለ ያለው ኮሎኔል አበራ አዛናው ከቀናት በፊት ባደረገው ንግግር መከላከያ ሰራዊት ውስጥ የአማራ መኮንኖች በተናጠል እየተጠቁ ነው ሲልም መናገሩ ይታወሳል። የአማራ የሰራዊቱ መኮንኖች ከኔ ትምህርት ወስደው ወደ ፋኖ የማይቀላቀሉ ከሆነ እንደ ጓዶቼም እጣፋንታችሁ በኦህዴድ ብልጽግና መበላት ነው ሲልም አሳስቦ እንደነበረም ይታወቃል። ታዲያ ዛሬ ጀነራል አለሙ ማሬም ይህ እጣፋንታ ደርሶታል። በመጨረሻም እንደተለመደው የጎጃም ፋኖ የህዝብ ግንኙነት ኃላፊም አርበኛ ኢንጂነር ስቲበል አለሙ በጎጃም ባለፉት 24 ሰዓት ምን ተከሰተ የሚለውን ማብራሪያ ሊሰጠን እንዲሁም በሌሎች ጉዳዮች ላይ ልንነጋገር በስልክ መስመራችን ላይ ይገኛል። ከእሱ ጋር የተደረገውን ቆይታም አድምጠን እንመለስ።
አድማጭ ተመልካቾች እንደምን ቆያችሁ፣ የአውደ ግንባር መረጃዎችን ከዚህ ሰዓት ጀምሮ ማቅረብ ጀምራለሁ። ጋዜጠኛ ኤልያስ ልባሱ ቀጥታ አቀርብላችኋለሁ። እንግዲህ በጎጃም መሬት በተለይም የአማራ ፋኖ በጎጃም በተቆጣጠራቸው አካባቢዎች እንዲሁም ደግሞ አገዛዙ ባለበት ቀጠና ዘልቆ በመግባት በመደበኛና በደፈጣ የተለያዩ ጥቃቶችን መፈጸሙን የተለያዩ በወደ ግንባር መረጃዎች እኛም አግኝተናል። በዚህ ጉዳይ መረጃ ሊሰጠን የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ኢንጂነር ስቲቨን አለሙ ዘሪሁን መስመር ላይ ይገኛል። ኢንጂነር እንዴት ዋልክ?
ሰላም ዋልክ ኤልያስ።
በጣም ደህና ነኝ። ከምን ብያለሁ?
አመሰግናለሁ። የአማራ ፋኖ በጎጃም በተለያዩ ቀጠናዎች በዛሬው ዕለትም የተለያዩ አውደ ግንባሮችን ውጊያ ላይ ውሏል። እንግዲህ የአማራ ፋኖ በጎጃም የአባላቱን ህዝቡንና የፋኖ አመራሮችን በማንቃት በማደራጀት የትግሉን cause በማስጨበጥ ከፍተኛ ርብርብ እያደረገ ይገኛል። ከዚህ ጎን ለጎን ደግሞ ውጊያዎችንም አውደ ውጊያዎችንም እየመራ የግንባር ውጊያዎችንም እየተዋጋ የሚገኝበት ሁኔታ ነው ያለው በዚህ ሰዓት። በተለይ በዛሬው ዕለት የበላይ ዘለቀ 9ኛ ክፍለ ጦር ትልቅ ተጋድሎ ሲያደርግ ነው። 8ኛ ክፍለ ጦር ትልቅ ተጋድሎ ነው ሲያደርግ የዋለው። እንግዲህ በላይ ዘለቀ ክፍለ ጦር በውስጡ ትልልቅ ብርጌዶችን ይዟል። ጮቄ ደባይ ጮቄ ብርጌድን፣ አባ ኮስትር ብርጌድን ቢቸና አካባቢ የሚንቀሳቀስ ብርጌድ ነው። ደባይ ጮቄ ብርጌድ ደግሞ እንግዲህ ቁይ አካባቢ ደባይ ጥላት ግን ወረዳ አካባቢ የሚንቀሳቀስ ብርጌድ ነው። ደጀን አካባቢ የሚንቀሳቀሰውን ዛምብራ ብርጌድን፣ ዛምበረሃ ብርጌድን እና ሸበል በረንታ ሶማ ብርጌድ፣ ሸበል በረንታ ሽፈራው ገርቦ ብርጌድን ጨምሮ ነው የሚንቀሳቀሰው በዛ ቀጠና። እንግዲህ በሸበል የበላይ ልጆች ናቸው። እዛ አካባቢ በሚንቀሳቀሱ በእነዚህ ብርጌዶች ጥምር ውጊያ ተደርጓል ዛሬ። ይሄ ውጊያም የተደረገው በቢቸና ከተማ ነው። ቢቸና ከተማ ውስጥ በመግባት ትልቅ የሆነ ማጥቃት ፈጽመናል። በዚህም በርካታ የሆኑ መሳሪያዎችንና ምርኮዎችን ማግኘት ችለናል። እነዚህ አሁን የጠቀስኩልህ የብርጌዶች በጋራ በመናበብ ከተማ ውስጥ በመግባት ዘልቀው ከተማ ውስጥ ሙሉ በሙሉ ገብተው ከተማውን ተቆጣጥረው አርፍደዋል። ነገር ግን ካለው ነባራዊ ሁኔታ አኳያ ከተማውን በዙ 23 እና በከባድ መሳሪያ እንዲሁም በሞርተር እየደበደቡ ህዝቡን እያሰቃዩ ስለነበረ ወደኋላ መውጣት ማፈግፈግ ተችሏል ማለት ነው። በዚህም ውጊያ እንግዲህ በርከት ያሉ መሳሪያዎችን ማግኘት ተችሏል። እንግዲህ ቢቸና ላይ በተደረገው ውጊያ ብዙዎች ሚኒሻዎችን መደምሰስ ተችሏል። በተለይ 8 ክላሽ፣ 2 የቃታ መሳሪያዎችን ማንሳት ተችሏል። ብዙ ምርኮኞችን የሰው ምርኮኞችን ጭምር ማንሳት የተቻለበት ሁኔታ ነው ያለው። ከ22 በላይ ጠላትን በመደምሰስ ከ14 በላይ በማቁሰል ከፍተኛ የሆነ የሞራልና የሞራል ጉዳት አድርሰንባቸዋል። ሰብአዊ ኪሳራ አድርሰንባቸዋል። ቁሳዊ ኪሳራ አድርሰንባቸዋል። እንግዲህ በዛሬው ዕለት በድምሩ ከ11 በላይ መሳሪያዎችን አንስተናል እዚህ ቦታ ላይ ማለት ነው። በተመሳሳይ ግን በዚሁ ቀጠና በደጀን ወረዳ እንደ ጅር የሚባል ቀበሌ ላይ እንዲሁም የዚህ የዛምብራ ብርጌድ አባላት የዛምብራ አባላት ሚኒሾችን ጭምር በመማረክ ከፍተኛ የሆነ ማጥቃት ሰንዝረው ነው የዛሬ ያረፈዱት ማለት ነው። እንግዲህ በስድስተኛ ክፍለ ጦርም በተመሳሳይ ውጊያዎች ዛሬ ተደርገዋል። በተለይ ደብረ ማርቆስ በቅርብ ርቀት ላይ የምትገኘው ፈንድቃ የምትባለዋ ከተማ ላይ የደፈጣ ውጊያ በማድረግ ብዙዎችን በመደምሰስ ብዙዎችን በማቁሰል ጠላትን ሰብአዊና ቁሳዊ ኪሳራ እንዲደርስበት በማድረግ ትልቅ የሆነ በጠላት ላይ ኪሳራ ማድረስ ተችሏል። በጥቅሉ እንግዲህ በተለያዩ አቅጣጫዎች ጥቃት እያደረስን እንገኛለን። ዛሬም በተመሳሳይ የሰልፍ ለመበተን የዘጠነኛ አረንዘው ጎንቻ ብርጌድም ችግኝ እንተክላለን እንዲህ እናደርጋለን እያሉ በሚንቀሳቀሱት ላይ ትንኮሳ በማድረግ ጠላትን በማሸማቀቅ ምሽግ ውስጥ እንዲውል ማድረግ ተችሏል። እንግዲህ በጥቅሉ የአማራ ፋኖ በጎጃም አንድም ቀን አርፎ አይውልም። በሁሉም አቅጣጫ እየተዋጋን ህዝባችንን እያደራጀን እያሰለጠን እያደራጀን ነው የምንገኘው። ይሄንን ካልኩ እንግዲህ በዛሬው ዕለትም ከፍተኛ የሆነ የአርበኛ ዘመነ ካሴን ጥሪ በመቀበል ብዙዎቹ ወደኛ ወደ ፋኖ እየተቀላቀሉ ይገኛሉ። በተለይ በዛሬው ዕለት በሰባተኛ ክፍለ ጦር አብራጅት ብርጌድ ላይ ብዙዎቹ ተቀላቅለዋል። 5 የመከላከያ አባላት፣ 4 የሚኒሻ አባላት የአርበኛ ዘመነ ካሴን ጥሪ ተቀብለው አብራጅት ብርጌድን በይፋ ተቀላቅለዋል። እንግዲህ በተመሳሳይ 5 አድማ ብተና አባላትም የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድን ተቀላቅለዋል። እነዚህ ደግሞ mission በመስራት ጭምር ነው ፋኖን የተቀላቀሉት። ያስገድዱ ህዝብን ይደበድቡ የነበሩ ያሰቃዩ የነበሩ የብልጽግና አሽከሮችን ጭምር በመግደል በመምታት መሳሪያቸውን በመቀበል እነሱ ደግሞ አመቻችተው በመውጣት ነው እንግዲህ አባይ መተከል ብርጌድን መቀላቀል የቻሉት። እንግዲህ በዛሬው ዕለት ይህንን የመሰለ በአጠቃላይ ድምር ውጤቱን ስታየው 14 የአረመኔው ሰራዊት በአንድ ቀን ወደ አማራ ፋኖ በጎጃም መቀላቀል ችለዋል ማለት ነው። በሌላ ዜና ስመጣልህ ደግሞ እንግዲህ የአማራ ፋኖ በጎጃም ከውጊያ ጎን ለጎን ወጣቱን በማደራጀት ህዝቡን በማስተማር በንቅናቄ በመፍጠር የሚታወቅ ነው። እንግዲህ ህዝባዊ የሆነ አመጾችን ጭምር በመምራት ነው ያለነውና ህዝብን ያልያዘ ህዝባችን ጉርሳችን ነው፣ ህዝባችን መጠለያችን ነው፣ ህዝባችን ሁሉ ነገራችን ነው፣ መሸሸጊያችን ነው፣ መረጃችን ነው። ስለዚህ ህዝባችን እናነቃለን። የህዝብ ጥያቄ ነው ይዘን የተነሳ ነው። የህዝብ ጥያቄ ነው። የአማራን ህዝብ ጥያቄ ይዘን ተነስተን ህዝቡ ደግሞ ከህዝቡ ጋር መምከር ያስፈልገናል። እንግዲህ በትላንትናው ዕለት በተለያዩ ቀጠናዎች ላይ በዛሬው ዕለትም ጭምር ብዙ ቀጠናዎች ላይ የህዝብ ውይይቶችን አድርገናል። በባህር ዳር ብርጌድ ባህር ዳር አካባቢ አንደኛ ክፍለ ጦር ላይ ትልቅ የሆነ የህዝብ መድረክ አዘጋጅተን ከህዝባችን ጋር በትግሉ ዙሪያ ምንነት ላይ ትግሉ የደረሰበት ደረጃ ላይ ቀጣይ ምን መደረግ እንዳለበት ብዙ ምክክሮች ተደርገዋል። በዘጠነኛ ሳሙኤል አወቀ ክፍለ ጦር ላይ እንዲሁም በተመሳሳይ ምክክሮች ተደርገዋል። በቀጣይ የትግሉ አቅጣጫ ምን መምሰል እንዳለበት፣ ከህዝቡ ምን እንደሚጠበቅ በዚህ ልክ ተነጋግረናል። የከፍተኛ የአማራ ፋኖ በጎጃም ከፍተኛ አመራሮች በተገኙበት ስምንተኛ በላይ ዘለቀ ክፍለ ጦር ላይም እንዲሁ በትላንትናው ዕለት ከህዝባችን ጋር መምከር ተችሏል። እነ መቶ አለቃ ሱባለው አለም እነ ምናልባት አርበኛ ምናልባትም ጭምር በተገኙበት ህዝባችንን አነቃንቀን የህዝብን ጥያቄ አስተዳደራዊ ጥያቄዎችን ጭምር የጎበዝ አለቆች በተገኙበት የብርጌድና የክፍለ ጦር አመራሮች ጭምር በተገኙበት ውይይቶችን ማድረግ ተችሏል። በዚህም ህዝባችን ሌባን በማጥፋታችን ትክክለኛ ፍትህ እየሰጠናቸው በመሆኑ ከኛ ጎን ተሰልፈው ይህንን አረመኔ ሰራዊት ለማስወገድ አብረውን ከጎናችን መሆናቸው ማረጋገጥ ተችሏል። እንዳልኩ ህዝባችንን በዚህ ልክ እያወያየን እንገኛለን። ጎን ለጎን ደግሞ ተጨማሪ ኃይሎችን በማሰልጠን በማደራጀት የሚመጣው ዶፍ ከባድ ነው እና ይህንን ዶፍ ለመመከት ይህንን ዶፍ አጠቃላይ ትግሉን ለመቋጨት የሚያስችሉ ኮማንዶዎችን በማሰልጠንና በማስመረቅ በማስታጠቅ ላይ ነው የምንገኘው። እንግዲህ በትላንትናው ዕለትም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አወበል መብረቁ ብርጌድ ትልልቅ ለብዙ ጊዜ ለ3 ለ4 ወራት ያክል ሲያሰለጥናቸው የቆዩትን ልዩ ኮማንዶዎችን በአደባባይ አስመርቋል። በዛሬው ዕለትም እንግዲህ አዴት አካባቢ የሚንቀሳቀሰው አንሙት ያዛቸው ብርጌድ በደማቅ ሁኔታ ለ6 ወራት ያክል ሲያሰለጥን የነበረውን ልዩ ኮማንዶ ግዙፍ የሆነ ኮማንዶ ነው። በቁጥሩም በብቃትም ግዙፍ የሆነ ኮማንዶ በዛሬው ዕለት ትልልቅ አመራሮች በተገኙበት ማስመረቅ ችለናል። እንግዲህ ትግላችን መሰረት ይዞ እግሩን መሬት ላይ በሁለት እግሩ ረግጦ ወደፊት እየተንደረደረ ያለበት ሰዓት ነው። እንደነዚህ አይነት ኮማንዶዎች ደግሞ ቅድም ካልኩ ጋራ እየከዳ ከመጣው የአርበኛ ዘመነ ካሴን ጥሪ ተከትሎ እየከዳ ከመጣው ኃይል ጋር ስናያይዘው ደግሞ የነዚህ መሳሪያዎች የምንማርካቸው በየቀኑ የምንማርካቸው መሳሪያዎች ለነዚህ ኮማንዶዎች እየተሰጠ እነዚህ ኮማንዶዎች ደግሞ ትግሉን በአንድ step ከፍ አድርገው ወደፊት የምናራምድ ይሆናል ማለት ነው። እንደዚህ አይነት ተግባሮች በጎጃም ምድር ላይ ተጠናክረው ይቀጥላሉ። እንግዲህ በዛሬው ዕለት ያለን ይሄ ነው። አጠቃላይ ህዝባችንም ከጎናችን መሆኑን አረጋግጦልናል። እኛም በመንፈስም በሞራልም በብቃትም በማጥቃት መጠናችንም ጭምር ራሳችንን አዳብረን በከፍተኛ ዝግጅት ላይ ነው የምንገኘው። ሞራላችን፣ ሁሉ ነገራችን እንግዲህ ይህንን አረመኔ ሰራዊት ለመደምሰስ በአራት አቅጣጫ የተወጠረ አረመኔ ሰራዊት ነው ያለው። በዲፕሎማሲ የወደቀ ሰራዊት ነው ያለው። በፖለቲካ የወደቀ ሰራዊት ነው ያለው። ህዝባችንን አስርቦ የኑሮ ውድነቱን ጣሪያ አስነክቶ ያለ ሰራዊት ነው ያለው። አስተዳደር ነው ያለው። ይህንን አስተዳደር አረመኔያዊ አስተዳደር ደግሞ ለአንድና ለመጨረሻ ጊዜ ለመገርሰስ በሁሉም አቅጣጫ በሁሉም መንገድ የተሳለ ሰይፍ ሆነን እየተጓዝን እንገኛለን። ኤልያስ።
የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ኢንጂነር ሲበል አለሙ ዘሪሁን በወቅታዊና ዕለታዊ መረጃዎችን ስላካፈለኝ በጣቢያችን ስም እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንልህ።
አመሰግናለሁ ወንድም አለም።
አድማጭ ተመልካቾች ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።